ሰላም ጤና ይስጥልኝ ክቡራን ውድ የሀበሻ ሚዲያ ቤተሰቦች፣ ራሱን የትግራይ መከላከያ ሰራዊት ብሎ የሚጠራው አንጃ ቡድን ዛሬ ማረኳቸው ያላቸውን የኢትዮጵያ መከላከያ ሰራዊት አባላትን በቪዲዮ አስደግፎ ለቆታል። እኛም መረጃው ይጠቅማችኋል ብለን በማሰብ ለእናንተ አቅርበንላችኋል። እስከ ፍጻሜው ተከታተሉ።
እንደነበረ ግለጪልኝ።
እሺ፣ ስሜ መሰረታዊ ወታደር ማባራ መቶ ይባላል። የመጣሁት ከ11ኛ ክፍለ ጦር ነው። በዚህ ገና 6 ወር አልሞላኝም፣ ምልምል ነኝ ማለት ነው። ሁለተኛ ሻለቃ እና ሁለተኛ ብርጌድ ነኝ። ስራ ምድብ እግረኛ ነኝ፣ ምንም የለም።
እግረኛ ነሽ?
አዎ።
ከየት ክልል ነው የመጣሽው?
ደቡብ ከፋ ነኝ።
ከፋ ዞን። Okay።
ቦንጋ።
የት ነው ስልጠና የወሰድሽው?
ብር ሸለቆ።
መቼ ነበረ?
2013 በዚህ።
2013።
አዎ።
ከተመረቅሽ ስንት ወርሽ ሆነሽ ማለት ነው?
6 ወር ገና ሊሞላ ነው።
6 ወር።
ታህሳስ 27 ነው የተመረቅነው።
Okay። ለምን ነበር የገባሽው ውትድርና? ራስሽ ፈቅደሽ ነው? ጥሪ ስለተደረገልሽ ነው ወይስ እንዴት ነው?
አይ፣ በራሴ ፍላጎት ነው ውትድርና የገባሁት። ያስገደደኝ ሰውም የለም። ማለት ዝም ማትሪክ ተፈተንና ከጓደኞቼ ጋር ውጤት አጣሁት። ከዛ እንሂድ ምናምን ተባባልን። በቃ ደሞዝም አለ፣ የተሻለ ህይወት ነው ምናምን የሚባል ወሬ አለ። በዛ የተነሳ ዝም ብለን ተነስተን መጣን።
ጦርነት መኖሩ ምናምን የምታውቂው?
ይሄ ምንም ማውቀው ነገር የለም። ማሰልጠኛ እያለው ነው በቀን 24 ጦርነት የተነሳው እዚህ ማለት ነው። ከዛ እንደመጣን መቀሌ አካባቢ ነን። ጦርነት ላይም ገብተን አናውቅም። ገና ይሁን የተኩስ ድምጽ ራሱ የሰማን።
እንደዚህ አይነት ጦርነት ውስጥ የሚገባበት ምናምን መሆኑ ያኔ ከጓደኞች ስታወሩ ምንም የምታውቁት ነገር የለም?
ምንም እናውቀው ነገር ውጊያ አለ የሚባል ነገርም የለም ሲባል ማለት ነው።
ስትመጡም ወደ መቀሌ ምንድን ነው የተነገራችሁ?
መቀሌ ላይ መጣን። የኛ ክፍለ ጦር 11ኛ ክፍለ ጦር ሁለተኛ ሻለቃ አፋር ክልል ነበረ። ስንመጣ ምልምሉ ነን ስንመጣ ማለት ነው። ከዛ ህብረት ኮሌጅ ላይ የውጊያ ድጋፍ ሰጪ ኮሌጅ ነበር የነበር ነው። እዛ ተሰብስበን እያለን ከዛ ወጡና የጭላ መጡ። የጭላ መጥቶ 2 ወር ነበረን። የጭላ 2 ወር ቆየንና ድጋሚ ወሰዱን። ወስዶ አድጉዶ የኛ አሃዶች መጡ፣ መቀሌ መጡ። ከአፋር ክልል ማለት ነው። ከአፋር ክልል ወደዛ ሲመጡ ከነሱ ጋር ተቀላቀለን። በሻለቃ በሻምበል ተከፋፈለን። አድጉዶ ለ2 ወር ቆየን። ከዛ ወደ ሰቆጣ መጠን። ሰቆጣ መተን ሳንቆይ ወደዚያ መጡ፣ ወደ ቴሌ ማለት ነው። በዛ ገና ውጊያ ላይ ገባ ነው እንጂ ውጊያ ገብተን አናውቅም።
እንዴት ነበር አሁን ውጊያ ስትገቡት ወደ ጭላ አሁን የመጣችሁበት ስትገቡ ከመጀመሪያ እንዴት ነበር? ምን ያህል ሆናችሁ ነው የመጣችሁት? ወደዚህ ስትመጡ ምንድን ነው የተሰጣችሁ ግዳጅ? ከዛ ጦርነቱ ሲከፈት ያለው ሁኔታ አጠቃላይ እስኪ እጅሽ እስከምትሰጪበት የነበረው።
መጀመሪያ ሁላችንም ተኝተን ነበር ማለት ከዛ ከሰቆጣ ያለው ከሰቆጣ ስንነሳ በቃ ቦታ የኛ ክፍለ ጦር እዛ ስላለ ለእጀባም እንዲመች እዛ አካባቢ ቀርበን እንቀመጥ ተባለ። በሁለት ሻለቃ ብቻ ነው። ሌላው ክፍለ ጦሩ የጭላ ነው ያለው። ሁለት ሻለቃ ነበር ሰቆጣ የነበረው። ተነሱ ተብለን መጣን። መጣንና እዚያ እየተቀመጠን አደረጃጀት ተብሎ ሻምበል ሶስትን አወጡ። አወጡና ክፍለ ጦሩ ላይ ወሰዱ ከሶስት ድሽቃ ጋር ማለት ነው። ከዛ እኛ ጋር በየሻምበሉ አንዳንድ ድሽቃ ሰጡ። ሁለት ሻምበል ብቻ ነው እኛ ጋር ያለው እና እንትን መሀንዲስና መረጃ የለም እዚህ፣ ወልዲያ ናቸው እነሱ። እዛ እያሉ እዛ እኛ እያለን ሌሊት ላይ ተኩስ የጭላለ እንሰማለን። አርብ ንጋት ማለት ነው። ከዛ ስንሰማ የጭላለ ውጊያ ምናምን ተነስቷል የሚል ብሬን ማንም የጠመደ የለም። ሁሉም ተኝቶ ነው ያለው። ዛሬ ነበር ቀን 14 ዛሬ ነበር እጀባ ትሄዳላችሁ የሚባል ማለት ነው። እጀባ ወደ ሰቆጣ ሬሽን ለማምጣት ተዘጋጅተንም ያለነው መሳሪያም ዝም ብሎ አስሮ ነው ያስቀመጡት። ውጊያ ይመጣል ብለንም አስበን አናውቅም። ከዛ እያለን ሌሊት ለተኩስ ተጀመረ። በቃ ሚያመልጦ ማመለጠ። በቃ እጅ ስጡ እያሉ ነበር ገብቶ ማለት ነው። እጅ ስጡ፣ አትሙቱ፣ እጅ ስጡ እያሉ ከዛ ምክንያቱም እኛ አዲስ ነው፣ የምናውቀው ነገር የለም። እጅ እንዴት እንደሚሰጥም ውጊያ ገብተንም ስንማነቅ እንዴት እንደሆነ አላወቅንም። ከዛ እጅ ስጡ ሲባል ጋንታ መሪዎች ምናምን ይሞታሉ እያየን ነበረ። ጋንታ መሪዎች ምናምን ሲሞቱ ድንጋይ ስር ሂደን ተንከባለን ገባን። ድንጋይ ስር ስንገባ የሆነ ልጅ መጣና አይዟችሁ ምንም አትሆኑም፣ እኛ ልንገላችሁ አይደለም እዛ አዎ፣ እኛ ልንገላችሁ አይደለም፣ እንደናንተ ተዋልደን አገብተን ነው የኖር ነው።
የትግራይ ሰራዊት ነው።
እንዴት ብለን ወንድማችን እህታችን እንገላለን? ተነሱ፣ ምንም የምናደርገው ነገር የለም፣ በዚህ ሂዱ ብሎ ለእኛ መንገድ አሳየ። ቤተክርስቲያን ነበረ የሆነች ተራራ ላይ፣ እዛ ወስዶ እንጀራ ወጥቶ ከህብረተሰቡ ማለት ነው ውሃ ሰጡን፣ ጠጠን። ገና ራሳችን ያወቅነው በዛ ሰዓት ነው ማለት ነው። በጭራሽ እንደዛ አላሰብንም። ከያዙ ይገላሉ፣ ያርዳሉ፣ እንደዚህ ያደርጋሉ ነው የተባለ ማለት ነው። የትግሬ ህዝብ ግን እንደዛ አላገኘንም በጭራሽ። በቃ ይሄ ነው ያለው ሁኔታ ማለት ነው።
ምን ተኩስ ውስጥ ገባችሁ? አልተኮሳችሁም? እንዴት ነበረ?
መጀመሪያ የኛ ጋንታ ብሬን ነበር። ጋንታ አራት ሴት እኔ ብቻ ነበርኩኝ። ጋንታ አንድ የሚባለው በታች ነው ያለው፣ ኃይል ሁለትም በላይ ነበሩ። ከዛ የትግራይ ልዩ ኃይሎች ማለት ነው ዲሽቃ ኃይል ሁለት ላይ ተራራ ላይ ነበር። እሱ መጀመሪያ የተቆጣጠሩ ሳይተኩሱ በፊት ዋርዲያ ተኝቶ ነበር ሂዶ ይዞ የተቆጣጠሩት። ዲሽቃ ወደኛ ዙሮ ነበረ። የኛ ብሬኖች ብሬን ጥለው ይሮጣሉ። እኔ ምሽግ ላይ ቁጭ በይ ተብዬ ቁጭ ብዬ ነበር። ኃይል መሪ አሁን የሞተው ማለት ነው። እሱ እኔን ከፈተረና መሳሪያዬን ይዞ ሄደ። ምተኩሶም ነገር ቦምብም ምንም ታጥቄያለሁ፣ ግን አልወረወርኩም። ተኛሁት ምሽግ ላይ ማለት ነው። ተኛሁትና የሆነች አሁን ከኔ ጋር ተርፋ የመጣች ልጅ አለች። እጅ እንስጥ ምናምን ሲሉ እንዴት እጅ እንደሚሰጥ ምን እናውቃ፣ እሷ ነባር ናት። ከዛ እጅ እንዴት እንደሚሰጥ ታውቂያለሽ? ውጊያ ገብቼ ስለማላቅ አላቅም አለች። ምሽግ ውስጥ ገብተን እየተኛን ከኛ አጠገብ የኛ ጓደኞች መጀመሪያም እጅ ስጡ እየለመኑ ነበር፣ ግን ከኛ አጠገብ ይሞታሉ ልጆቹ ማለት ነው። እየሞቱ ብዙ ቤተክርስቲያኑ ላይ ደርሰን ድጋሚ ተመልሰን አሁንም ሂደን ተንከባለን ብዙ ተንከራተን መጨረሻ ላይ አንገልም የሚለውን ድምጽ ሰማን። የሆነ መቶ አለቃ የሚባል አለ፣ የትግራይ ልዩ ኃይል ማለት ነው። እሱ መቶ አለቃ ነኝ እኔ ምንም ቢሆን አባትሽ ነኝ አልገልም፣ ነይ እጅ ስጪ፣ ነይ እጅ ስጪ አለ። እሺ ብዬ በቃ እሱን ተከትዬ ሄድኩኝ። እሷ ተረፈን ወሰዱ። በቃ በዛ ተርፈን መጣ ማለት ነው።
እዛ የምታውቂያቸው ከመሪዎቹ የሞቱት የምታውቂያቸው እነማን ትዝ ይልሻል፣ ታስታውሻለሽ?
ከኛ መሪ ናቸው። ጋንታ መሪዎች ያሉ የሞቱት ለምሳሌ ኃይል መሪ ሞኬ የሚባል አለ። እሱም ሞቷል። ካጥብ የኔም መሳሪያ ይዞ እየሄደ ነው የሞተው ማለት ነው። እሱ ሞቷል። አዳሚ የሚባል ጋንታ መሪ ሞቷል። እና ደግሞ ሻለቃ መሪያችን እንትን ታደሰ ማለት ነው። ሻለቃ ታደሰ እሱም ሞቷል። እና ኃይል ሁለት ኃይል መሪ ፋንታውን የሚባል እሱም ሞቷል። እነዛ ሲሞቱ እያየን ነበር። ከዛ እኛን አተርፎ
እና አሁን እንዳየሽው እንደዚህ አይነት ጦርነት ውጊያ ይገጥመኛል ብለሽ አላሰብሽውም እና ብዙ ጓደኞችሽም የስራ ባልደረቦችሽም እዛ አልቀዋል። ምንድን ነው አሁን የተሰማሽ አንቺ?
በጣም እኔ እንጃ ብቻ ማርያም ይከብዳል። ይሄ ነው ብዬ መናገር አልችልም። ምክንያቱም እጅ ቢሰጡ አንገልም እያሉ ነው። እጅ ቢሰጡም በጣም ጥሩ ነው። አንደኛ ደግሞ አእምሯችንን አፍኖ የያዘው ከያዙ አይለቁም የሚል ነገር አለ ለኛ ሲነገረም ማለት ነው። በዛ ነው እኛም ፈርተን የኛ ልጆች አብዛኛውን መጀመሪያ ድሮም ስንጠያየቅ በቃ ከመጡም እጅ እንስጥ የሚል ሀሳብም ነበረን። ግን አመራሩም ያስተምረን ደግሞ ይገላሉ ነው። ለዛ ደግሞ እንፈራለን። በቃ በዛ የተነሳ እንጂ ብዙ ሰው የሞተው አይሞትም ነበር። እዚህ ጋር ራሱ አንድ ልጅ አለ እጅ እሰጣለሁ ብሎ እንዲህ እጅ ሲያነሳ በድሽቃ የተመታው ማለት ነው። እንደዚህ አይነት ነገሮች አሉ። ይገላሉ በሚል ፍርሃት ነው እንጂ ብዙ ሰው የሞተ አይሞትም ነበር። እነሱም አንገልም እያሉ ነበር። እጅ ስጡ የሚል ጥሪም ነበር።
እዚህ ስለ ትግራይ ላይ ስላለው ጦርነት ምንድን ነው የምታውቁት? አንቺ የምታውቂው ከአመራሮች የሚነገርሽ ከየቅርብ ስራ ባልደረቦችሽ የምታገኘው ምንድን ነው የተገነዘብሽው አንቺ?
እንዴት ማለት?
ስለ ትግራይ ጦርነት አለ አይደለም? አንቺም ከዛ በኋላ ነው ከጦርነቱ በኋላ ነው የመጣሽው እና አንቺ ምንድን ነው ጦርነቱ፣ ለምንድን ነው ጦርነቱ የሚካሄደው፣ ማንና ማን ናቸው የሚዋጉት፣ ለምን የሚለው ነገር ትሰሚያለሽ፣ ታውቂያለሽ አይደለም?
አዎ።
ምንድን ነው የምታውቂው ስለዚህ ጦርነቱ?
ስለ ጦርነቱ የበላይ አካል ለስልጣን ብሎ ነው የሚዋጋ የሚባለውን ወሬ ነው የምንሰማው ማለት ነው። እከሌም ስልጣን ፈልጎ ነው፣ እከሌም ስልጣን ፈልጎ ነው ይባላል። በመሀል ግን ወታደርም ያልቃል፣ ብዙ ነገሮችም ይከሰታሉ። ይሄን ደግሞ አሁን እዚህ ሲያመጡንም ሰቆጣ ስንኖርም ጭራሽ የትግራይ ልዩ ኃይል በህይወት አለ የሚባል ወሬ የለም፣ የሉም አልቋሉ ነው የሚባለው። በቃ ውጊያ የሚባል ውጊያም የለም። እነሱም ስላለቁ መጀመሪያ ኮማንዶች መቀሌን ሲቆጣጠሩ ነው ሞቶ ያለቁት ነው የሚባለው። በዛ እኛ ጭራሽ በቃ ውጊያ ይፈጠራል ብለን ለአንድ ቀን ራሱ አስበን አናውቅም። ለአንድ ቀን ማለት ነው። በቃ እኔ እንጃ ብቻ።
ምንድን ነው እንዳልሽው አብይ አህመድም ሌሎቹ የእናንተ የጦር አዛዦችም ብርሃኑ ጁላም ሌሎችም እንዳልሽው ምንም አልቋል፣ ምንም ነገር የለም የትግራይ ሰራዊት ብሎ በተደጋጋሚ መግለጫ ነው የሚሰጡት። እናንተንም እንደዛ እያሉ ጦርነት እንደሌለ ምንም ነገር እንደማይገጥማችሁ ነው የሚነግሯችሁ። መሬት ላይ ያየሽው ግን አይተሽዋል አይደለም? ማዕት ሰራዊት መጥቶ ከነመድፉ ከነምንትኑ እና አሁን ምንድን ነው ስለ መሪዎች የተገነዘብሽው ነገር ምንድን ነው?
በቃ እኔ እንጃ፣ እኔ ሰውን እንዳላምን ነው የተረዳሁት ማለት ነው። አንደኛ አንተ ትልቅ መሪ ነክ፣ ትልቅ መሪ ሁነክ ያንተ ሰው እዚህ ጋር እየተጎዳ አይ ጠላት የለም ጠላት የለም ዝም ብለህ ሂድ፣ ዝም ብለህ ሂደህ ተገደል የሚለውን አንደኛም እኛን ያስተማሩት ማለት ነው። ጠላት የለም የሚባል ጠላት በዚያ ያለ ከተባለ ራስን አሸሽተህ ትሄድ ነበረ። ግን የለም እያለ ሞቶ አልቋል እየተባለ አንደኛ ውሸት አስተማረን፣ ሁለተኛ እኛን አስጨረሰን። የለም እያለ ማስጨረስም በጣም ይከብዳል ሲጀመር ማለት አንድ ከሱ በተለይ እኔ ሌላዎች መግለጫ ሲሰጡ ራሱ አላውቅም፣ ባጫ ደበላ ማለት ነው የለም የሚል ከሱ በተለይ የተማርኩት እኔ ውሸትን ነው። በቃ ውሸት ውሸት የሚባል ውሸት ነው የተማርኩት። የለም እያለ እንደዚህ አልቋሉ እንደዚህ አልቋሉ የሚባል ነገር ነው እኛ የምናውቀው፣ ትላንትም ከትላንት ወዲያ የሚናገሩ ዜና ስንከታተልም ማለት ነው። እና አሁንም ቢሆን በቃ ፈጣሪ እርቅ ቢያመጣ እኔ ደስ ይለኛል በበኩሌ ማለት ነው። አሁንም ተዋግተንም እንደዚህ ሆነንም መቼም አናሸንፍም መቼም ማለት ነው። ግን ፈጣሪ ተዋጉ እንደዚህ እርስ በራሳችሁ እለቁ ያለ ትእዛዝ ከሆነም እሺ እሱ ይመልሰው። ነገር ግን እንደዚህ ስልጣን የሚፈልጉት ከሆኑ እኛ አንችልም። በቃ ይሄን እኔ መናገር የምፈልገው ማለት ነው። አሁንም ቢሆን በቃ ያሉ የኛ ወገኖች ማለት ነው መከላከያ የተባለ መከላከያ ማለት ነው በቃ ከማንም ጋር ከትግሬ ህዝብ ጋር ባይዋጋ እኔ ደስ ይለኛል። ምክንያቱም እሱ ለሱ ስልጣን ብለን እኛ እያለቅን ነው። እኛ ካለቅን በኋላ እሱ ነገሰ አልነገሰ የሚያገባን ነገር የለም። ግን በሰላም ከኖርን እሱም ትግሬና አማራ ሌላ ብሔር እኮ ተዋልዶ ተፋቅሮ ነው ያሉት። እሺ እነዛ አሁን ማለት በቃ እኔ ወንድሜን ለመግደል መምጣት እሱም በቃ እህቱን ለመግደል መምጣት ማለት ይሄ በጣም ይከብዳል። በጣም የሚያስጠላው ነገር ይሄ ነው። እሺ እዚህ አንድ ብሔርን ሂደህ አጥፋ ተብሎ ብዙ ብሔር መጥቶ ያ ብሔር ነው ግን እየጠፋ ያለው ማለት ነው። የለም እየተባለ ነው። እሺ
ስሜ አስር አለቃ አማኑኤል ቶለሳ እባላለሁ። ብሔሬ ኦሮሚያ ነው እና 21ኛ ክፍለ ጦር ነው እና ትግሉም በፊትም ነበርኩበት፣ አሁንም እንደ አዲስ ነው የተቀላቀልኩት ማለት ነው።
መቼ ተማረክ?
ሰኔ 13 እና ሰኔ 13 ነው 2013 ማለት ነው። የነበረው ሁኔታ ለእኛ አስገራሚ ነው። ከዚህ በፊት እንደዚህ አይነት ነገር አጋጥሞን አያውቅም። የተለያዩ ሚሽኖች ተወጥተናል። ደስ የሚል ነገርን ፈጽመናል ማለት ነው። ሁላችንም ወልደናል፣ ከብደናል እዚህ ቦታ ላይ ማለት ነው ያለ ነው ማለት ነው። ስለዚህ እኛ ያለንበት ሁኔታ ለግዳጅም ብቁም አይደለንም፣ ወኔም የለንም። ምክንያቱም ያበላንን ያጠጣንን ህዝብ እየገደልን ወይ ደግሞ ጠላት እየሆንን እነሱም ለኛ ሌላ ቂም በቀል ውስጥ መግባት አንፈልግም። ወኔም የለንም፣ ማድረግም አንፈልግም። እና ይህንን ማሳስበው በዚህ ሁኔታ ከቀጠልን ኢትዮጵያ ትፈርሳለች ብዬ ገምታለሁ። ሆኖም ግን እዚህ ከመጣው በኋላ ያየሁት የሚሰራው ስራ እርግጠኛ ነኝ ስልጣንን ለማካበት ራስን እንጂ ከህብረተሰቡ ጋር ለማቀያየም የተደረገ ነገር ነው። እዚህ ጋር ርቦን ጠምቶን እኛ በአንድ ኮቾሮ በረሃ የምንኖር ነው። እናታችን አባቶቻችን እዚህ ያሉት ናቸው እንጂ አገር ቤት ያሉት አይደለም እያኖሩን ያሉት ማለት ነው። አሁን እየተፈጠረ ያለው ነገር እርስ በራስ መበላላት አንፈልግም። አብረን እንደኖርን በሰላም በፍቅር እንደኖርን የውጭ ወራሪ ኃይልም በዚህ ክፍተት ሊጠቀምብን ስለሚችል የሚመለከተው አካል ይህንን ትኩረት አድርጎ ማለት ነው እኛንም ከችግር ውስጥ ያወጣል። በጣም እየተሰቃየን ነው ማለት ነው። ከተባለልን እኛ አምባገነን ስርዓት ወደን አይደለም፣ የግድ ፑሽ ተደርገን ነው ከላይ የሚመጣልን ትዕዛዝ ነው። ትንሽ ተቃውሞ ነገር ከተደረገ ሌላ ወንጀል ውስጥ የምንገባበት ነገር ስለሆነ ህብረተሰቡ ማወቅ የምንፈልገው እኛ መከላከያ ሰራዊት ለህዝብ ለሀገር የእምነት ችግር የለብንም፣ የብሔር ልዩነት የለብንም። አንድ ነን፣ አንድ ነን፣ እንቀጥላለን። ግን ይሄን ነገር ሀይ የሚለው ሰው መኖር አለበት ነው። ህዝብ እያለቀ ነው። እዚህ አሁን ትግራይ ክልል ላይ አርሰ መብላት የሚችልበት area አይደለም። ወጣቱም እንደፈለገ ተንቀሳቅሶ ስራ የሚሰራበት ወይም የተለያየ ፋብሪካ ያለበት ቦታ አይደለም።